والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على سيد الأولين والآخرين نبينا محمد وعلى آله وصحابته والتابعين لهم بإحسان إلى يوم الدين أما بعد። ውድ የአፍሪካ ቲቪ ታዳሚያን በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ እንደምን ሰንብታችኋል? እንዴት ናችሁ? ፕሮግራሙን እየተከታተላችሁ ወደ ተግባር እየቀየራችሁ መራቅ ያለባችሁን እየራቃችሁ መስራት ያለባችሁን እየሰራችሁ እንደሆናችሁ በአላህ ላይ ሙሉ የሆነ ተስፋ አለኝ ኢንሻአላሁ ተዓላ። እንግዲህ ባለፈው የጀመርነው ርዕስ ቀጣይነቱ አሁንም እየሄድንበት ነው። ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንና ቤተሰቦቻችሁን ከእሳት አድኑ የሚለውን ከእሳት ለመዳን መንስኤ የሚሆኑ ነገሮች አሉ። ባለፈው ሁለቱን ጠቅሼ ሶስተኛው ላይ ነበር የቆምነው። አንደኛው ተውሂድ ነው። የመጀመሪያው ተውሂድን አጥብቆ የያዘ ሰው ከጀሃነም ይድናል፣ ጀነት ይገባል። ሁለተኛው አምስት አውቃት ሶላቶችን ጠብቆ መስገድ። ሶላት ላይ እንዳንዘናጋ፣ በንግድ የተነሳ እንዳንዘናጋ፣ በስልጣን የተነሳ እንዳንዘናጋ፣ በትምህርት የተነሳ እንዳንዘናጋ፣ ባል ከሚስት ጋር አብረው ተኝተው ደስ የሚል እንቅልፍ ውስጥ ስላሉ እንዳይዘናጉ። በተለይ ደግሞ በብርዳማ ጊዜ ንግዱ በተጧጧፈበት ጊዜ ብቻ የምንሰራው ስራ በጣም በተፋፋመበት ሰዓት ላይ የሶላት ሰዓት ከደረሰ ሁሉንም ነገር እርግፍ አድርገን ወደ ሶላታችን መሄድ አለብን። አደራ የሶላትን ነገር፣ ሶላትን አጥብቀን እንያዝ። ረሱል ዓለይሂ ሰላቱ ወሰላም እቺን ዓለም ሊሰናበቷት ሲሉ ከመከሩን ምክሮች አንዱ አሰላተ አሰላተ ወማ መለከት አይማኑኩም አሉ። ሶላትን አደራ፣ ሶላትን አደራ፣ በስራችሁ ያሉትንም አደራ አሉ። አያችሁ። ስለዚህ ሶላት የጀነት መግቢያ ከጀሃነም መዳኛ መሆኗን ባለፈው አይተናል። ሶስተኛው አስድቁ፣ እውነት ከጀሃነም አድኖ ጀነት የሚያስገባ ሶስተኛው መንስኤ ነው። ታዘናል እውነተኞች እንድንሆን በእምነታችን፣ በንግግራችን፣ በተግባራችን እውነተኞች መሆን አለብን። በእምነታችን እውነተኞች ስንሆን ከሙናፊቅነት እንድናለን። በተግባራችን እውነተኞች ስንሆን ትክክለኛ ሙእሚኖች እንሆናለን። በንግግራችን እውነተኞች ስንሆን ትክክለኛ ሙስሊሞች፣ አማኞች፣ ሳዲቆች እንባላለን። ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን። እናንተ አማኞች አላህን ፍሩ፣ ከእውነተኞች ጋር ሁኑ አሉ ይላል ረቡል ዓለሚን። ከእውነተኞች ጋር ሁኑ። አንድ ሙስሊም ከእውነተኛ ጋር ነው መሆን ያለበት። ህይወቱ እውነትን የተላበሰ መሆን አለበት። ለማን ብለህ ነው የምትዋሸው? ለማን ብለህ ሐቢቢ? ለማን ብለሽ ነው የምትዋሸው ውዲቷ እህቴ? ለዱንያ፣ ለስልጣን፣ ነገ ጥለኸው ለምትሄደው ቁሳቁስ ለማን ለምን ትዋሻለህ? እውነቱን ተናግሮ የመሸበት ማደር ነበር በአባባል እንኳን። እውነትን የተናገረ ህሊናው ሰላም ያገኛል። አይረበሽም፣ አይጨነቅም። ታወቀብኝ ይሆን፣ ይታወቅብኝ ይሆን፣ እጋለጥ ይሆን፣ አልጋለጥ ይሆን እያለ ራሱን አይጎዳም። እውነትን አፍረጥርጦ ያወጣ ለጊዜው የሚደርስበትን አደጋ መሸከሙ ሊያቅተው ይችላል እንጂ ሰላም የሚኖር ሰው ቢኖር እሱ ነው። እውነተኛ ሁን። በተግባርህ፣ በንግግርህ፣ በሁለንተናህ እውነትን ይዘህ ሂድ። አዎ እውነተኛ ስትሆን አላህ ካንተ ጋር ይሆናል። ብታጠፋ እንኳን እውነተኛ ሁን፣ ብትበድልም እውነተኛ ሁን። በቃ ከተሳሳትክም እውነተኛ ሁን። እውነተኝነትህ ባህሪህ መሆን አለበት። የውሸትን በር እንዳትከፍት፣ የውሸትን በር እንዳትከፍቺ። የውሸትን በር ከከፈትሽ አበቃ። ወላሂ ውሸት ውስጥ መግባት የጀመረ ልውጣ እንኳን ቢል መውጫው ያዳግተዋል። ወላሂ الዓዚም እኔ አይደለሁም ያልኩት፣ አዳምጡ። عليكم بالصدق አሉ፣ አደራ እላችኋለሁ የእውነትን ነገር አሉ። فإن الصدق يهدي إلى البر وإن البر يهدي إلى الجنة ولا يزال الرجل يصدق ويتحرى الصدق حتى يكتب عند الله صديقا። الله أكبر። عليكم بالصدق፣ እውነትን አጥብቃችሁ ያዙ፣ ምንም ይምጣ ምን እንዳትዋሽ። فإن الصدق يهدي إلى البر፣ እውነት ወደ መልካም ስራ ይመራሃል። አዎ እውነት ራሱ መልካም ስራ ነው። እንደገና ደግሞ መልካምን እንድትሰራ ይገፋፋሃል። እውነተኛ ስትሆን፣ እውነተኝነትን ስትላበስ الله أكبر ጥሩ ነገሮች ይገሩልሃል። ከዚያስ وإن البر መልካም ነገር ደግሞ يهدي إلى الجنة ወደ ጀነት ይመራል። ልብ በሉ፣ point ቷ ቀጥላ የምትመጣው ላይ ናት። وما يزال الرجل يصدق እውነት ከመናገር ወደ ኋላ አይልም። እውነትን ከመፈለግ ወደ ኋላ አይልም። እውነትን ሙጭኝ ብሎ ከመያዝ ወደ ኋላ አይልም። ካለ ግን አላህ ዘንድ እውነተኛው ተብሎ ይጻፋል። ሙሐመድ የነበረው ስዲቅ ይሆናል። አሕመድ የነበረው ስዲቅ ይሆናል። አይሻ የነበረችው ስዲቃ ትሆናለች ማለት ነው። الله أكبر። እውነተኛ ስትሆን አላህ ዘንድ ስዲቅ ተብሎ ትጻፋለህ ማለት ነው። يا حبيبي አትዋሽ፣ يا أختي الكريمة አትዋሺ። የፈለገ ነገር ቢመጣ እውነትን አታስለምዱ። ይጥሏችሁም፣ ይትፏችሁም፣ ይግደሏችሁም፣ ይስቀሏችሁም፣ ይዘልዝሏችሁም እውነትን ተላበሱ። ደስተኛ ሆነህ ትኖራለህ። ደስተኛ ሆነሽ ትኖሪያለሽ። እውነተኝነት አስፈላጊ ነው። ጥሩ አያችሁ፣ እውነት ወደ ጀነት እንደሚወስድ፣ እውነት ወደ ጀነት እንደሚወስድ፣ ወደ ጀነት ወሰደው ማለት ከጀሃነም አዳነው ማለት ነው። ወኢያኩሙል ከዚብ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ውሸትን አስጠነቅቃችኋለሁ አሉ። ፈኢነል ከዚበ የህዲ ኢለል ፉጁር፣ ውሸት ወደ አመፀኝነት ይመራል አሉ። ወላ የዛሉ ረጁሉ የክዚቡ ወየተሐረል ከዚበ ሐታ ዩክተበ ዒንደ ላሂ ከዛባ። ከዛ በፊት ምን ይላል? ወኢነል ፉጁረ የህዲ ኢለ ናር፣ አስጠነቅቃችኋለሁ ውሸትን። ዛሬ ቀላል አድርገህ የምትመለከታት ውሸት ነገ ለአደጋ ትጋርድሃለች፣ ትዳርግሃለች። ዛሬ ትንሽ ውሸት ናት የምትላት ነገ ትልቅ ውሸት እንድትዋሽ ታደርግሃለች። አንቺንም እንደዚያው እህቴ፣ ምነው በምኑ በቀጣሽኝ አልነበረም የሚባለው በአባባል? አዎ፣ እንቁላል ሲሰርቅ እናቱ ቆንጥጣው ቢሆን፣ 5 ሳንቲም ለከረሜላ መግዣ ከቦርሳ ሲሰርቅ ቆንጠጥ አድርጋው ቢሆን፣ በበርበሬ አጠን አድርጋው ቢሆን ኪስ ባላወለቀ ነበራ። ትናንትና ዝም የተባለው ልጅ 5 ሳንቲም ሲሰርቅ 10 ሳንቲም፣ 1 ብር፣ 10 ብር እያለ ይለምድበታል። ውሸትን የጀመረ ሰው፣ የውሸትን በር የከፈተ ሰው ወላሂ ሊዘጋው አይችልም አላህ ካልደረሰለት በስተቀር። የውሸትን በር በራስህ ላይ አትክፈት። ቢዘለዝሉህም፣ ቢቆርጡህም፣ እትፍ ቢሉህም፣ ተፍተው ቢጥሉህም التعايش مع القرآن الكريم من أسباب من النار። ከቁርአን ጋር አብሮ መኖር፣ ቁርአንን ህይወታችን ማድረግ፣ ስንራመድ በቁርአን መመሪያ፣ ስንቀመጥ በቁርአን መመሪያ፣ ስንተኛ በቁርአን መመሪያ፣ ስንበላ፣ ስንጠጣ፣ ስንለብስ፣ ጫማ ስናደርግ፣ ስናወልቅ፣ ልብሳችንን ስንቀይር፣ ስንወድ፣ ስንጠላ፣ ስናከብር፣ ክብር ስንነፍግ፣ ስንሰጥ፣ ስንከለክል ሁለንተና መሆን አለበት። ይሄን ከእሳት እንድናለን። إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور. إن يتلون كتاب الله የአላህን መጽሐፍ የሚያነቡ የሚከተሉ የምትለው ሁለት ትርጉም አላት። መስደሩ ላይ ብቻ ነው የሚለያየው። የትሉ፣ ተላ የትሉ ቲላወተን ወትሉወን፣ አነበበ እዛ ላይ ብቻ ነው የሚል አነበበ።